የትንሣኤው ብርሃን የሰው ልጅ ሕይወት፣ የሰው ልጅ ሕይወት አዳምን መለሰው ከወጣበት ቤት፣ አዳምን መለሰው ከወጣበት ቤት። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ፣ ሞትን ድል አድርጎ ተነሳላችሁ። ያ በሙሴ ኦሪት የተነገረው ሞትን ድል አድርጎ የተነሳው ነው። ሞትን ድል አድርጎ የተነሳው ነው። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ፣ ሞትን ድል አድርጎ ተነሳላችሁ። ማርያም መግደላዊት ምንኛ ታደልሺ፣ ምንኛ ታደልሺ፣ ከሰው ሁሉ በፊት ትንሣኤን አየሺ፣ ከሰው ሁሉ በፊት ትንሣኤን አየሽ። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ፣ ሞትን ድል አድርጎ ተነሳላችሁ። ብርሃን ያሳየዋል የጽድቅንም ፋና፣ የጽድቅንም ፋና ለሚገዙለት በእውነት ጎዳና፣ ለሚገዙለት በሕይወት ጎዳና። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ፣ ሞትን ድል አድርጎ ተነሳላችሁ። አባት ሆይ በፍቅር ባርከ ቀድሳቸው፣ ባርከ ቀድሳቸው፣ ከጥፋት ልጅ በቀር ሁሉም ያንተው ናቸው። ከጥፋት ልጅ በቀር ሁሉም ያንተ ናቸው። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ፣ ሞትን ድል አድርጎ ተነሳላችሁ። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ፣ ሞትን ድል አድርጎ ተነሳላችሁ።
ሰላም ይኑረን፣ ተስፋን አንጣ። ውድ የራማ ሚዲያ ቤተሰቦች በያላችሁበት እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና አደረሳችሁ አደረሰን።
አሁን እንግዲህ እየተመለከታችሁ የምትገኙት ልዩ የትንሣኤ በዓል መርሃ ግብርን ከራማ ነው እየተከታተላችሁ የምትገኙት። ለዛሬው እንግዲህ መርሃ ግብራችን የሆነን ዘንድ ሁለት እንግዶችን ይዘንላችሁ ቀርበናል። በዚህ የትንሣኤ ክብረ በዓል ወይንም ደግሞ በዚህ የትንሣኤ በዓል መርሃ ግብር ላይ እንግዲህ አብረውን ቆይታ የሚያደርጉት ደግሞ ዘማሪ ዲያቆን ኃይለ መስቀል በጋሻው እንደዚሁም ደግሞ ዘማሪ ዲያቆን ዘራ ዳዊት እንዳልካቸው አብረውን ቆይታ ያደርጋሉ። ለዝማሬው ቃለ ሕይወት ያሰማልን በማለት ነው የምንጀምረው። ሁለታችሁንም ቃለ ሕይወት ያሰማልን።
አሜን። ለሁላችን ቃለ ሕይወት ያሰማልን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ ያው የትንሣኤ በዓልን ነው እያከበርን ያለ ነው። የትንሣኤ በዓል መሆኑንም እንግዲህ በዝማሬ ለተመልካቾቻችን በዝማሬ ገልጸናል። በድጋሚ እንኳን ወደ ስቱዲያችን በሰላም በጤና መጣችሁ እንላለን።
እንኳን በሰላም ቆያችሁ።
ቅድም እንዳልነው በዓል ነው እንግዲህ የትንሣኤ በዓል ነው። ከትንሣኤ በፊት ደግሞ ጾም ነበረ። አብይ ጾም የ55 ቀን ጾም ነበረ። እንዴት አለፈ ጾሙ?
እግዚአብሔር ይመስገን። እንግዲህ አሁን ጾም እንኳን ባይሆን በሀገራችን በሁሉም ሁኔታ የምንጾምበት ጊዜ ነበረ። እንግዲህ ከሀገር ሰላም ጋር ጾም ብዙ ነገር ያስፈልገናል እና አሁን ደግሞ ሁሉም ነገር ሆኖ አብይ ጾም እንደዚሁ ታላቁ ጾማችን አብሮ ተጨምሮ እንደዚሁ ከእግዚአብሔር ጋር ትልቅ አዋቂውም ሕፃኑም የሚጾምበት ታላቅ ጾም ነው። ይህ ጾም እንግዲህ እስካሁን ባለው እንግዲህ ይህን ሕማማቱ ትንሣኤው እስከምንደርስ ድረስ በመልካም ቆይተናል። እግዚአብሔር የተመሰገነ ይሁን። ለእግዚአብሔር ፍቃድ ጾሙን ጨርሰን ፈጽመን ለዛሬ ደርሰናል።
አይ በጣም ደስ ይላል። እንዴት ነው ዘራ ጋር እንዴት ነበር ጾም አገልግሎት?
ቆንጆ ነበር፣ እግዚአብሔር ይመስገን። ጾሙም በቆንጆ ሁኔታ በሚናፈቅ ሁኔታ እየወደድ ነው ያለቀው። ዘወረደ ብለን ጀምረን እንግዲህ ትንሣኤ ብለን ጨርሰናል። ጾሙም ያው ከሀገራችን ካለችበት ሁኔታ ኃይሌም እንዳለው ጾም ጸሎት የሚያስፈልግበትም ሰዓት ነበርና እንግዲህ እግዚአብሔር ፈቅዶ ጾማችንን ጾመን ለዚህ ደርሰናል። እንግዲህ እግዚአብሔር ደግሞ ጸሎታችንን ይቀበልና ለሀገራችን መልሷንም ይላክልናል።
አሜን። እንግዲህ እኛም ትንሣኤን ደግሞ እንዳከበርን እንደዚሁ እያከበርንም እንዳለ ነው እንደዚሁ የሀገራችንንም ትንሣኤዋን የሀገራችንንም መነሳት እግዚአብሔር ደግሞ ያቅርብልን ያምጣልን ነው የምንለው። ያው መነሳት ሲባል ሰላም፣ አንድነት፣ ፍቅሩ ነውና ያንን ያቅርብልን ነው የምንለው። ስለዚህ ዛሬ እንደ እግዚአብሔር መልካም ፍቃድ ስለ ትንሣኤ ቆንጆ ጨዋታዎችን እናደርጋለን ብዬ አስባለሁ። በተለየ ሁኔታ ሁለታችሁም የክራር ይዞ ከሚዘምሩት ወገን የምትመደቡ ናችሁ እና አገልግሎት ወይም ደግሞ ይህንንና በዓልን አስታከን ቆይታ ነው የምናደርገው። እንደው ክራር ይዞ ማገልገል እንዴት ጀመራችሁ? ከማን ልጀምር? ይሄንን ቅድም ከሱ ስለጀመርኩ አንተ።
ክራር ይዞ መዘመርን ያው ማለት የምናያቸው ወይም አብነት አርአያ የምናደርጋቸው ሰዎች እንዳሉ ሳለ እንደሱ እንዳለ ሆኖ
አብነትስ ማን ነበር? እንደው በዛው
በሰዓቱ ያው ብዙ ማለት አገልግሎት እኔ ከመጀመሬ በፊት ብዙ ሊኖሩ ይችላሉ፣ ብዙ ልጆች ሊኖሩ ይችላሉ መሳሪያ ይዘው የሚዘምሩ፣ ግን ብዛት ሚዲያ ላይ የምናያቸው የነበሩ ልጆች ማለት ያው እነ ዘማሪ ገብረ ዮሐንስ ገብረ ጻዲቅን፣ እነ ቀዳሚን ዘማሪ ቀዳሚ ጸጋ፣ ሊቀ ዲያቆናት ቀዳሚ ጸጋን እነሱ እናይ ነበር በሰዓቱ። ያው ይሄ ማለት ከነሱ ውጪ በሰዓቱ የጀመረ የለም ማለታችን አይደለም። ግን እኛ የምናያቸው የነበሩት ትንሽም ቀረብ የምንላቸው የነበሩ እነሱ ነበሩና እነሱ እናይ ነበር። ከዛ ባለፈ ግን የእኔ ክራር ይዞ መዘመር አጀማመር ማለት አይቼ ሳይሆን ይበልጡ እንትን የሚለው በጆሮ በመስማቴ ነው። ማለት እንዲያድርግ እንዲያድርግ በሚባለው እና ክራር እኔ ተምሬ ስጨርስ 2009 ክረምት ላይ ነው የተማርኩት አስታውሳለሁ። ሐምሌ 1 ነው ክራር ትምህርት ቤት የገባሁት እና መምህር ሲሳይ በገና ጋር ሐምሌ 1 ነው የገባሁት አስታውሳለሁ። እና እዛ ተምሬ ስንወጣ በአንዴ ይዞ መዘመር ላይ አልገባሁኝም። ከዘማሪያን ጋር በማጀብ ነበር የምዞርና ቤት ማለት ያው ብዙ ወንድሞች አሉኝ በዚህ በአገልግሎቱ እንታወቅና እንደው ለምንድን ነው ይዘህ ማትዘምር? ከዚያ ቀደም ቤተክርስቲያን አውደ ምሕረት ላይ ስዘምር ስለነበር አይ ይዘህ መዘመር አለብህ የሚል ተጽዕኖ ከነዛ መጣብኝ። እኔም መሞከር ጀመርኩ። ሳይ ብዙም አልከበደኝም። ቤት ውስጥም ይዤ ስለምዘምር ቁጭ ብዬ ብዙም አውደ ምሕረት ላይ ይዤ ስወጣ አልከበደኝም እና ቀስ በቀስ እንትን ማለት ጀመርኩ። ያው ከዘማሪያን ይዘውኝም የሚወጡት ዘማሪያን፣ በክራርነት ይዘውኝ የሚወጡት ዘማሪያንም አንድ እድል ያሰጡኝ ነበርና እሷን እሷን ተከትለን መድረክ ላይ አልከበደኝም እና በዛ በዛ እንደዛ ብለን ወደዚህ ወደ አገልግሎቱ ገብተናል።
መድረክ ላይ እድሉ ይሰጥ ስለነበረ ብዙም አልከበደኝም። ወደ አገልግሎቱ በጣም ጥሩ። አንተስ እንዴት ነበረ አጀማመሩ? ምን ይመስል ነበር አገልግሎት የተጀመረ እንዴት ነበረ የሚለውን እንመልከት።
መልካም እሺ። በቅድሚያ ዘርሽ እንዳለው ያው እሱን አውቀዋለሁ፣ ክራር ሲያጅብም አውቀው ነበር። በነገራችን ላይ አዎ፣ ሲያጅብ አውቀው ነበር።
ከመዘመሩ በፊት።
በጣም ጎበዝ ነው። በጣም ከማደንቃቸው ከማከብራቸው አገልጋዮች የመጀመሪያው እሱ ነው። ለሚዲያው ሳይሆን real ኡን ነገር ሳውራ ማለት ነው። እና እኔ እንኳን አብነት ነው ብዬ የምነሳበት እንትን የለም። ክራር አቢሲኒያ ባህል እንትን እዛ ሌላ ነገሮችን ሞካክር ነበር፣ እንደዚህ እንትን ነገሮች የድርሰት የምናምን ነገሮችን እና በምማር ሰዓት ነው። ቢኒያም ይባላል የአቢሲኒያ ዋና እንትን እና ለምን አትሞክርም ይሄን ብሎ በቃ ምንም ነገር ካለምንም ነገር ያሳይ ነበር። አንዳንድ ነገሮች እግዚአብሔር ፈቃድ ሆኖ የምነገረውን ነገር ቶሎ እሰማለሁኝ፣ ቶሎ እሰማለሁኝ፣ እነዛን ነገር ተግባራዊ አደርጋለሁ። እና ክራር ገዛሁኝ። ዳን የሚባል ክራር ስታለ እዚህ ወደ 22 አካባቢ እና ክራር ገዛሁኝና ራሴ መነካካት ጀመርኩ። መዝሙሮችን የሰማሁ እንደዚህ አንዳንድ እንትኖች የሚለቀቁ ነገሮችን ዩቲዩብ ላይ ማየት ጀመርኩ። እነዛን አንዳንድ ነገሮች ስል ራሴ እየመጣሁ እና አንድ አጋጣሚ ላይ ዛሬ maybe 2 አመት ይሆናል ወደ አርሲ ውስጥ ወደ አሰላ አካባቢ ነው ለአገልግሎት ሄደን ከአንድ ዘማሪ ኢዮስያስ ይባላል፣ ክራሪስት ነው እና እኔ በዝማሬ ነበር የሄድኩትና እሱ መዘመር ፈለገ እና ለምን እኔ አላጅብክም ዘምር እስኪ አልኩትኝና እሺ አለኝ። አንድ አጋጣሚ አንድ ኦሮምኛ ዝማሬ ነበረ የዘመረው ኪንዳጉያ ጅማታ፣ እውነትም ከነ እንትኑ ከነ intro ቁጭ አድርጌ መታሁለት እና ለምን አትዘምርም አለኝ። አሁንም ድፍረቱን አላገኘሁም። አንድ ጉባኤ እንደዚህ ሄጄ አንድ ቃል ኪዳን የምትባል ዘማሪ አለች እና እሷ ተጋብዛ ክራሪስቱ ቀረ። ክራሪስቱ ቀረና እሷን አጀብኳትኝ። ከዛ መዘመር ይዤ የዛን ቀን ይዤ መጀመር እንትኑ እጄ ይሄ የክራሩ እንትን የለውም፣ እንደዚህ በቅፌ ታቅፌ መቼም አይረሳኝም። እጄን ስገባ ማታ አሞኝ እንደዚህ በእጄ ታቅፌ መጥቼ የመጀመሪያዋን ዝማሬ ዘመርኳት ማለት ነው።
ምን የሚል መዝሙር ነበር የዘመርከው? አስታውሰን እስቲ።
የዘመርኳት የመጀመሪያዋ መዝሙር ማረኝ የሚል የንስሐ ዝማሬ ነበር የዘመርኩት። ማረኝ መመኪያዬ የምትል የንስሐ ዝማሬ ነበረች እና የይልማ ዝማሬ ነበር የዘመርኩት እና መቼም አይረሳኝም። እና ያው አሁን ገና ነኝ እኔ በእነሱ በክራር በእነሱ ስታንዳርድ አልታይም። እኔ maybe እነሱ አሁን ዘርሽ በሁለቱም ሙሉ በኩል ላይ የምንለው ጸጋ በሁለቱም ያው ገና ነኝ እኔ ክራሩ ላይ ለማለት ነው።
እንደው አሁን ይሄ ከክራር ጋር ተያይዞ እንትን የሚሉ ምንድነው እንደው ያጋጥማሉ ብዬ ማስባቸው አጋጣሚዎች ይኖራሉ። ክራር ይዞ ከመዘመር ጋር በተለይ ደግሞ አጀማመሩ ላይ ስንመለከት የተለያዩ ነገር ሊያጋጥሟቸው ይችላሉ ብዬ አስባለሁ።
በጣም
ዘርሽ ያጋጠሙ ነገሮች ነበሩ?
አይ አሉ። አዎ በእርግጥ።
ለምሳሌ እንደው እንድትጠቅስልን ነው ጨዋታውን ለማዋዛት።
አዎ፣ ክራር ማለት እንደጀመርኩ አካባቢ አንድ ማለት ወንድም ብለው የሚቀለኝ ጓደኛ አለኝ፣ ኤልያስ ይባላል እና ከእሱ ጋር አንድ አካባቢ ነን እና እሱም እዚህ ጴጥሮስ ጳውሎስ ዊንጌት አካባቢ ነው የተማረው። እኔም እዚህ መምህር ሲሳይ ጋር ተምረን አንድ አካባቢ ላይ ጨረስን። እኛ ታህሳስ ውስጥ ተመረቀን፣ እነሱ ጥር ውስጥ ይሁን ህዳር ውስጥ አካባቢ ተመረቁና ያው ያኔ ከትምህርት ቤት ተምረህ ትወጣለህ እንጂ በመሰረቱ ክራር ጨርሻለሁ የምትለው ሙያ አይደለም። እና ተምሮን ማነው ጨርሰን ከወጣን በኋላ እንዲህ ሰፈር ላይ ደብር በአጋጣሚ የማገለግልበት ቦታ አልነበርና እዛ እንግዲህ አውደ ምሕረት ላይ የሳምንታዊ ጉባኤዎች ምናምን ላይ እንትን ማለት ፈለግን፣ ማገልገል ፈለግን እና ቀን ተገናኝተን በጣም ብዙ ጊዜ ወስዶብን ቀስ ብለን በ tuner ቃኝተነው በዛ ሰዓት አስታውሳለሁ። ቃኝተ ነው እንዳትፈርስ ቦርሳም አልገዛንም ያኔ፣ እንዳትፈርስ በእጃችን በጣም ይዘናት ነበር የምንሄድ ቤተክርስቲያን። እና እዛ ሄደን መንገድ ላይ እየሄድን እንደውም የማገልገሉ ይሄ የመለማመዱ የአውደ ምሕረት መለማመዱ ፍቅር አድሮብን በሰዓቱ እስኪ እሱ ዮሐንስ ነው የሚያገለግል፣ እኔ ደግሞ ባለወልድ ነው፣ እና እስኪ እዛ ዮሐንስ ሞንታርቦ ይወጥ ይሁን ጠይቃቸው እስኪ፣ ከወጡ ይዘን እንሄዳለን ክራሩን፣ ባለወልድም ጠይቅ እስኪ እንባባልና ተጠያይቀን ያወጡበት ጋር ሂደን እናገለግል ነበር። እና አንድ ጊዜ መካኒሳ ሚካኤል ለመጀመሪያ ጊዜ አገልግሎት ተጠራን። እኔና ኤልያስ አንዳችሁ እየዘመራችሁ አንዳችሁ እያጀባችሁ ተቃይራችሁ ተብለን ተጠራንና እንደተለመደው ክራሩን ቀን ላይ ቃኘ ነውና ሄድን መካኒሳ። ከሰንበት ትምህርት ቤት ዘማሪያን ከኛ በፊት ሊዘምሩ ተዘጋጁና ወጡ። እንግዲህ አሁን እነሱ ማጀብ ከተጀመረ ያ ቅኝቱ የማይሆንበት ሊገባ ነው። ተዋቸው ይቀመጥ፣ በኋላ ከተቻለ በእኛ ከገቡ ገቡ፣ በዚህ ከገቡ ገቡ፣ ካልገቡም ተዋቸው ተባብለን እሷን አጋጣሚ አሁን ላይ አልረሳትም። እንደዚህም ነበር ለካ ክራር እንትን ይላለሁኝ።
አንተ ጋርስ እንደው አጋጣሚ ያጋጠሙ ነገሮች የሉ?
ያው አሁን እኔ ከእነሱ እንደውም እነሷን ክራርን በደንብ ችለውም ስለሆነ የእነሱ አጋጣሚ ደግሞ የእኔ ደግሞ ለየት ይላል። አንደኛ major ላይ ነው። ለምሳሌ አሁን ክራር እንደዚህ በልምድ አሁን እኔ ሲሳይ ጋር አንድ መላኩ የሚባል ልጅ ነበር። መላኩ በጣም የምወደው ወንድሜ ነው እና እሱ ያሳየኝ ነበር አልፎ አልፎ፣ እና major ኦችን እሱ ጋር እየሄድኩኝ አልተማርኩም፣ ተመዝግቤያለሁ። ግን ሲሳይ ጋር ዳኔ ጋርም እንደዚህ ተመዝግቤ ግን ሳልማርበት ቀረሁ። አለማዊ ትምህርት ላይ ትንሽ አተኩር ስለነበረ አሁን ከጨረስኩኝ በኋላ ነው በደንብ ወደ አገልግሎቱ መውጣት የጀመርኩትኝ። እና የማይረሳኝ አምና ነው፣ የዛሬ አመት ነው። መድኃኒዓለም ካራ መድኃኒዓለም ያገለገልኩ እኔ C ነው የቃኘሁት። ልክ C ነው በቃ በአይምሮዬ C ቃኝቻለሁ እና ልክ ስወጣ ረስቼው ለካ G ነው ቅኝቱ፣ G ነው ቅኝቱ። መቼም አልረሳውም። ወጥቼ ያን ከ C G ማለት እንግዲህ ያንን ወጥቼ የወጣሁበትን ስማ እኔ ያን ጭንቅላት የተወጣሁበት የቤት ኪራይም እንደዚህ አልከበደኝም። ያ እንደዛ የተወጣሁበትን ያንን major መቼም አልረሳውም።
ራስህ እየዘመርክ ነው?
አዎ፣ ራሴ እየዘመርኩ ነበር እና ያዳነኝን አውቀዋለሁ የሚለው መዝሙር ነበረ። C ላይ እና D ላይ ነው እኔ ወጣ ቢባል የምዘምረው እና G ላይ ሆኖብኝ ቅኝቱ ሆኖብኝ በቃ ተሰቃየው።
ተሰቃየ።
አይገልጸውም፣ ብቻ አይገልጸውም። መቼም ማረሳቸው ብዙ እንደዚህ አይነት ገጠመኞች
ገጠመኞች አሉ። አዎ ይኖራል ብዬ አስባለሁ። አሁን ግጥም መርሳት ሊሆን ይችላል፣ እየተዘመረ ግጥም መርሳት። እኔ በአንድ ጊዜ ሁለት ነገር መስራት በራሱ ከባድ ነው። አይከብድም?
አዎ ይከብዳልም። አንዳንድ ጊዜ በ major ደረጃ ስትሄድ ራስክ እዛ ላይ ቢከብድ እንኳን የሆነች ክር ቀይረህ ራስህ ልታስተካክለው ትችላለህ። ቢወጣብክም ደግሞ ወርደህ ራስህ ያው ሰው ሲይዝልህ ክራሩን ሊያቆምብህ ይችላል። አቁሞ ሊቃኝ ምናምን እንደዚህ ይችላል። አንተ ግን ራስህ ይዘህ ስትዘምር አንደኛ ያው ትልቁ ነገር ከባድ ነው፣ ቀላል አይደለም። እንደዚህ እንደሚታየው ምናምን ቀላል አይደለም። እንኳን ያን ሙሉ ቅኝት የራስን major ይዘህ major ጠብቀህ መዘመር ማለት እጅህን በጣም ብዙ አይነት ነገር ነው። ግጥም አለ፣ እጅ አለ፣ እንደገና በአይምሮ አለ። እዛ ጋር ደግሞ ህዝብ ደግሞ አለ፣ የህዝብ አስተያየት ደግሞ አለ። ለህዝብ እንዴት አድርጌ ነው የዝማሬ እንዴት አድርጌ ነው ዜማን መያዝ በጣም ብዙ ነገሮች ናቸው የምንይዛቸው። እና እኔ ጋር በጣም ብዙ ገጠመኞች ያሉኝ የቅኝት እንትኖች ናቸው። እና
አዎ እኔም አሁን እንደዚህ ምን ይሰማኛል፣ አሁን በአንድ ጊዜ ሁለት ነገሮችን መስራት በጣም ከባድ አይደል? የእጃችን እየሰራ ነው፣ እዚህ ጋር ዜማ አለ፣ ግጥም አለ፣ ራሱን የቻለ እንትን ነው።
አዎ እንደገና አውደ ምሕረት አያያዝ አለ፣ አዎ እሱም አለ።
እሱም አለ።
ግን ማለት አንዴ ከተዋሃድከው ብዙም እንትን አይልህም። በተለይ ቤት ላይ ካየኸው፣ አዘወትረህ የምትጫወትበት ጣት ከሆነ እየዘመርከው ያለው መዝሙር ወይም ደግሞ ከዚህ ቀደም የዘመርከው መዝሙር ምናምን ከሆነ ብዙም እንትን አይኖርም። አንዳንዴ ብዙ ሰው ማለት ያው የራሱ የሆኑ difference ኦች አሉት። ግን አንዳንድ ሰው እኔ አሁን አንዳንዴ ራሴ ይዤ ስዘምር ይቀለኛል ሰው እያጀበኝ ከምዘምርና እንደ ልቤ ሆኜ ማለት የምፈልገውን እያደረግኩኝ የምፈልገውን ነገር intro ዎች እየሰራሁኝ መዘመር ላይ አንዳንዴ ራሴ ይዤ
ራሳቸው መዘመር የለመዱ ሰዎች ብዙ ጊዜ ራሳቸው ናቸው ክራር ይዘው መጫወት የሚፈልጉት፣ ሁሉ ነገር ያው በነፃነት ማድረግ ነው። እንደው ለመጀመሪያ ጊዜ በክራርና ያው በመዝሙር ብቻ ሳይሆን በክራርም በመዝሙርም ተጠርተህ ያገለገልኩኝ ነበር።
ከደብሬ ውጪ ነው?
አዎ።
እንጃ አላስታውሰውም።
አታስታውሰውም? ክፍለ ሀገርም የወጣህበት?
ክፍለ ሀገር ከሰው ጋር ወጥቻለሁ ማለት
አይ ብቻህን እንደው ተጋብዘህ ክራር የመታህበት?
እሱን አላስታውሰውም።
አታስታውሰውም?
አዎ።
አንተም አታስታውስም?
እኔ እንኳን 58 ቅድስት ስላሴ እዚህ ሳሪስ አካባቢ እዛ ነው ለመጀመሪያ ጊዜ።
ሳሪስ ለመጀመሪያ ጊዜ ተጋብዘህ።
አዎ፣ ለመጀመሪያ ጊዜ አስታውሳታለሁ።
በጣም ደስ ይላል። እንግዲህ ያው እየተጫወትን ያለነው የበዓል ጨዋታ ነው እና መዝሙር ብንዘምር መልካም ነው። አንድ የትንሳኤ መዝሙር ዘምረን ብንመለስ ደስ ይለኛል። እኔ እየተከታተላችሁ የምትገኙት እንግዲህ ልዩ የትንሳኤ በዓልን ከራማ ነው እየተከታተላችሁ የምትገኙት። በያላችሁበት በሀገር ውስጥም ሆነ በውጭ ሆናችሁ ይህንን መርሃ ግብር ለምትከታተሉ በሙሉ መልካም የትንሳኤ በዓል ይሁንላችሁ እንላለን። ከመሸጋገሪያ በኋላ መዝሙር እናደምጣለን።
ሂዶ ንገሩ አውሩ ላለም ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔ ዓለም። ሞት የማይችለው የበረታ ኃያል ነው ማይረታ ማህተሙን የፈታ የትንሣኤው ጌታ። ሂዶ ንገሩ አውሩ ላለም ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔ ዓለም። ሞት የማይሽረው የበረታ ኃያል ነው ማይረታ ማህተሙን የፈታ የትንሣኤው ጌታ። ገዳዩ ሞት በእርሱ ድል መንሳት ተዋጠና ሰንሰለቴ ቀንበሬን ተካው በበገና። ሞት ወይ መውጊያ የታል እያልን ምንዘምረ መስቀል ጡር ስም ጋሻችን ሆኖልን ነው ዳንን የምንለው። ሂዶ ንገሩ አውሩ ላለም ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔ ዓለም። ሞት የማይችለው የበረታ ኃያል ነው ማይረታ ማህተሙን የፈታ የትንሣኤው ጌታ። ተሻግረናል ስላሻገርከን ለዘላለም መቃብር ሞት ይዘዝ ዘንድ ከቶ አልቻለም። ኃይለኛውን በኃይል አስረኸው ላይፈታ መመርንል አሸናፊ ነህ የኛ ጌታ ከፍ በል በእልልታ። ሂዶ ንገሩ አውሩ ላለም ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔ ዓለም። ሞት የማይችለው የበረታ ኃያል ነው ማይረታ ማህተሙን የፈታ የትንሣኤው ጌታ።
ሞቶ ማዳን ለማን ተችሏል ካንተ በቀር? ጌትነት ስራ ይኖላል ሲመሰክር። ወዳጄ ሆይ ውበት ውብ ነው የሚያበራ፣ ተጨነቀ ተንቀጠቀጠ ጠላት ፈራ፣ እጹብ ያንተ ስራ። ሂዱ ንገሩ አውሩ ላለም ተነስቷል በዚህ የለ፣ ተነስቷል በዚህ የለ መድኃኔ ዓለም ሞት የማይሽረው የበረታ ኃያል ነው ማይረታ ማህተሙን የፈታ የትንሣኤው ጌታ። መስክሩለት የምስራች ነው ታላቅ ዜና፣ መላእክቱ ነጭ ለብሰዋል ድል ነውና። ከተማዋ አንዳች ሆናለች በሌሊቱ፣ በዝማሬ ተንቀጠቀጠ ወህኒ ቤቱ። ክበሮው ምቱ ሂዱ ንገሩ አውሩ ላለም ተነስቷል በዚህ የለ፣ ተነስቷል በዚህ የለ መድኃኔ ዓለም ሞት የማይሽረው የበረታ ኃያል ነው ማይረታ ማህተሙን የፈታ የትንሣኤው ጌታ። ሂዱ ንገሩ አውሩላ ተነስቷል በዚህ የለ፣ ተነስቷል በዚህ የለ መድኃኔ ዓለም ሞት የማይሽረው የበረታ ኃያል ነው ማይረታ ማህተሙን የፈታ የትንሣኤው ጌታ።
ቆንጆ መዝሙር ነው የዘመርነው አይደል? ትንሣኤውን በደንብ አድርጎ የሚያውጅ የሚናገር ነው እና በድጋሚ ቃለ ሕይወትን ያሰማልን። ከዚህ በመቀጠል ደግሞ ወደ ትንሣኤ ጨዋታዎች እንግባ። ስለ ትንሣኤ እናንሳ። ሁላችንም ትንሣኤ ላይ ትውስታዎች ይኖሩናል፣ እያንዳንዳችን ጋር የሚኖሩ አሉ። ግን እንደው ከትንሣኤው በፊት እሁድን ለመመልከት አርብን መመልከት እንግዲህ መልካም ነው አይደል? እሁድን ወይንም ደግሞ ትንሣኤን ለማየት ስቅለቱን መመልከት መልካም ነው እና ስለ ትንሣኤው ከመወያየታችን በፊት እንደው ከሕማማቱ ጋር ተያይዞ የሕማማት ሳምንት ላይ ሁላችንም በልጅነታችን ትዝ የሚሉ ብዙ ነገሮች አሉ። ሕማማትና ትውስታችን ራሱን የቻሉ ብዙ ነገሮች ቢኖሩም እሱ ላይ ባንገባም ዛሬ ትንሣኤ ነው እና ያለ ነው። ትንሣኤን ስናከብር እነዚህ አክፍሎት የሚባል ነገር አለና በእርግጠኝነት ብዙዎቻችን ልጅ ሆነን ከአክፍሎት ጋር የተያያዙ ብዙ ትዝታዎች ይኖሩናል። ያው ሁላችሁም እየሳቃችሁ ነው። እኔም ብዙ የሚያስቁኝ ነገሮች አሉ። አለፍ ብለን ስንመለከታቸው በሰዓቱ ግን በጣም ትልቅ የሆኑ ነገሮች ነበሩ። አሁን እንደዛ አይነት እንደ ግል እኔ ባይኖረኝም እንደዛ አይነት personality ው በሰዓቱ እንደነበረኝ በልጅነቴ እንደነበረኝ እንደ ግል ባይኖረኝም ግን እኔም ብዙ ትዝታዎች አሉኝ። ግን አክፍሎትና ትዝታዎችን እስቲ እንመልከት። እንዴት ነው ኃይልሽ? ትዝታዎች ይኖረዋል። አክፍለህ ታውቃለህ መቼስ በልጅነት?
በሚገባ። ያው ማን ነግሮ ነው አሁን?
እንዴት?
አሁን አያክፍልም ያለክ ማን? በእርግጥ እውነት ነው። መቼም ያልከው ነገር ስትል ከፍ እያልክ ስትሄድ፣ በነገራችን ላይ እያደግክ ስትሄድ እንደውም ጸጋ፣ ሞገስ፣ ክብር እያገኘ እና ያ በፊት የምትጾመውም ነገር እያደገ ነበር መሄድ የነበረበት። በአሁኑ time ግን እንደምናውቀው ነው። በነገራችን ላይ አክፍሎት በጣም ያው እንደሌሎቹ ምን ትዝ ይልሃል ፋሲካ ሲባል አንዳንድ አለ ጤፍ እንጀራው የዶሮ ወጡ የሚለው ሳይሆን አሁን አክፍሎት ላይ ስንሄድ ምን አለ መሰለክ፣ በጣም ነበር በፍቅር ነው የምንጠብቀው። ፍልሰታ ጾምንና አክፍሎትን በጣም ነው የምንጾመው፣ በጣም ማለት ነው። ያው ከቤተሰብ ውስጥም ሁሉም ጿሚ ናቸው። እንደውም እኔ ነበርኩ ትንሽ የማስቸግረው ማለት ነው። ስለ ጾም ላለመጾም ብዙ ምክንያቶችን እደረድር ነበር፣ ግን አይሳካልኝም። የሚገርም ነገር ያው ሰይጣን በደንብ ሲፈትን ያው እነሱ ቤተሰብ ጠንከር ምናምን ስለሚሉብን ምንም እንትን አትልም። እና ብዙን time ትምህርት ቤት አሳልፋለሁኝ። Library ገብቼ አላውቅም። ደረጃ ተማሪ ነኝ ግን library ገብቼ አላውቅም። ግን የሚገርመው በፊት ሰዓቱ እንዲሄድልኝ ሲል library የምገባበት አጋጣሚ የጾሟን እንትን መቼም የማይረሳኝ አጋጣሚዎች ማለት ነው። ገብቼ ደግሞ ጥሩ ነገር አላነብም፣ ልብ ወለድ አንብቤ መውጣት ነገር በቃ መቼም አትረሳኝም። እና በቃ በፍቅር ነው የምጾመው፣ አይርበንም፣ ግን ሰዓት እንዲሄድ በጣም እንፈልጋለን። ሰዓት በጣም እንዲሄድ እንፈልጋለን። እኔ መቼም የማይረሳኝ የ15 ዓመት ምናምን አካባቢ፣ የ14 ዓመት maybe እነዛ አካባቢ ያለሁኝ በጣም ራበኝ።
አክፍሎት ላይ ሆነ።
አክፍሎት ላይ ሆኜ በጣም ተፈታተነኝ፣ በጣም ተፈታተነኝ። እንደምንም ስል በቃ እንደ አንዴ የማልፈልግበት ቦታ ሄጄ እመጣለሁ፣ አንዴ እዛ እላለሁ። በቃ ብዙ ነገሮችን እያደረግኩ ሰዓት እንደምንም መቼ መሀል ሰዓት ደረሰ፣ ገባሁኝ። እዛ ገባሁኝና ልክ 6 ሰዓት ይላል። ልክ እንቅልፍ ይዞኛል ታውቃለህ። በመሀል ላይ 6 ሰዓት 6 ሰዓት ይላል ቅዳሴ መግቢያ የዛን ሰዓት 6 ሰዓት ሲል በቃ ነቃውኝና ከዛ እኔ ስድስትን ዘጠኝ አድርጌ ነው ያነበብኳት ገልብጬ፣ ታውቃለህ፣ ገልብጬ ነው ያነበብኳት እና እንቅልፍ ነቅቼ ስለነበር ስድስት እንዲህ አልኳቸው ጓደኞቼ እዛ ውዳሴ ማርያም ደረሱ ምን እያሉ፣ እኔ በጣም ስላልቻልኩ ደክሞኝ ተኝቻለሁ። እና ከዛ እንዴ ምን ሆናችሁ ነው እናንተ? 9 ሰዓት ሆኖ እንዴ ሌላ ድጋሚ ተጀምሮ ነው እንዴ? ሌላ ጾም ተጀምሮ ማግስቱን ደገም ነው እንዳልኳቸው እና ሲነግሩኝ 6 ሰዓት ነው አሉኝ። መቼም የማትረሳኝ አጋጣሚ ስድስትና ዘጠኝን ገልብጬ እስከማንብብበት ድረስ የደረስኩበት አጋጣሚ አለና ይቺ ይሄን ትዝታ አስታውሳለሁኝ።
እንዴት ነው ዘራ ጋርስ? ብዙ አለ መሰለኝ።
አይ ብዙ ሳይሆን አንድ የተለየ እንኳን የለም። ግን አሁን እሱ እንዳለው አሁን ያችን ቅዳሜ ቀንን ሳይታወቀኝ ለማለፍ ከራሴ ጋር የምፈጥረው ግብ ግብ ትንቅንቅ ይገርመኝ ነበር አሁን ላይ ሳስበውና ማለት ከአርብ ነው በቃ ሀሳቤን የምጀምረው። ከአርብ እንደገባሁኝ ከስግደት እንደገባው በቃ በላለው በደንብ አሁን ቅዳሜ ስለሚከፈል እና አርብ ሌሊቱን ሙሉ አልተኛም ብዬ ወስን ነበር። በቃ አርብ ሌሊቱን ሙሉ አልተኛም። ልክ አርብ ወደ 6 ሰዓት ላይ 7 ሰዓት ላይ ከእንደገና በልቼ አሁንም አልተኛም እቀመጥና ልክ ጠዋት 2 ሰዓት ምናምን ሲል መተኛት እጀምራለሁ። እንቅልፉ እስከ 10 ሰዓት እስከ 9 ሰዓት እንኳን ብተኛ ከዛ በላይ ያለችዋን መቋቋም አይከብደኝም ብዬ ከአንድም ሁለት ሶስት ዓመት እንደዛ አድርጌ ያሳለፍኩበት ጊዜ ነበር። አንድ አመት ደግሞ ድሮ ነው እሱ እንኳን እያከፈል ጠዋት 4 ሰዓት ሆነ ቅዳሜ ዕለት ወጣ ስትል ያው ጓደኞች እኛንን ትንሽ ቤተክርስቲያን ላይ እንትን የምንል እንጂ አብዛኛው ማለት ወጣቶቹ በተለይ ሰፈር ላይ ህፃናት ከእኛ ጋር እንትን የሚሉ አከፍሉ ነበር። እና ስንወጣ ብስኩት የሚበላው አለ፣ የበዓል አለ፣ አንዳንድ ነገር። እና 4 ሰዓት ሲሆን ትንሽ መመኘት ጀመርኩኝ እና ቤት ገብቼ ፋዘርን እንደው 4 ሰዓት ላይ ቢበላ ችግር አለው አልኩት። ተረዳኝና እሱ እርቦህ ነው አለኝ። አዎ በጣም ምናምን አልኩት እና ብላ በቃ ችግር የለውም አለኝ። አዎ ልጅም ስለሆንኩኝ ደግሞ የማይረባ ምግብ ነው አለ፣ ብስኩቶች ለመብላት እኮ ነው። እና በላን። ትንሽ ገፋ አድርጌ ደግሞ ወደ 8 ሰዓት ላይ አሁንም ያው የቅድሟ ብዙም እንትን ስላለች ትመጣለች እና እንደው አሁን ብበላስ ከዛ ማታ እራቷን ዘልዬ እሄዳለሁ አልኩት። ችግር የለውም ብላው እሱንም ብላ እና በቃ ማታ ትሄዳለህ ችግር የለውም አለኝ። ልክ እሷንም በልቼ ምሳዬን በደንብ ማታ ሆነ እንዳትጠይቀኝ አሁን ወደ ሂድ በቃ ሂድ ሂድ በቃ አደራህን እንደው
ሰለቻቸው። በየሰዓቱ በየ4 ሰዓት ልዩነቱ።
አዎ ጸበልም እንዳትል ዝም ብለህ አስቀድሰህ ብቻ ተመለስ አለ። ያው እሱ
እኔ ብዙ ጊዜ እንደውም አሁን አክፍሎት ሲባል የሚመጣልኝ ምንድን ነው፣ Still ነው አክፍሎት ላይ ሰዓቱ አይሄድም፣ ቅዳሜም አይሄድም፣ ሌሊቷም አይሄድም። እኔ ብዙ ጊዜ እንደውም ቅዳሴ ችዬ ቆሜ ማስቀደሱ አቅሙ እንደውም ብዙ ጊዜ እንትኑ ስለማይኖረኝ ጋደም ብዬ ነውና በተነሳው ቁጥር የሚጨምረው 30 ደቂቃ ነው ወይ 30 ደቂቃ ወይ 20 ደቂቃ ነው እና በጣም ይገርመኛል። ያው ከትንሣኤ ጋር ተያይዞ ይህንን መመልከት ስላለብንና ትውስታ ይኖራችኋል ብዬ ነው። ማንም ልጅ በተለይ በኦርቶዶክሳዊ ቤተሰብ ውስጥ ያደገ ልጅ አብዛኞቹ ማለት ይቻላል በልጅነታችን ሁላችንም ትጉ ነበር ነው። እኔ እንደ ግል ትጉ ነበር ብዙዎቻችን ብዬ አስባለሁ። ያው ማደግ ደግሞ ሲመጣ ነጠብጣብ ጥለው ያልፋሉ። እነዛ ነጥቦች ናቸው ሲጠራቀሙ እየቀነሱብን ይመጣሉ። ያው ወደዛ ጊዜ እንግዲህ እግዚአብሔር ይመልሰን ነው የምንለው። እንግዲህ ያው ወደ ትንሳኤያችን ጨዋታ እንመለስ። ትንሳኤና አገልግሎት አለ። ትንሳኤና አገልግሎት ስላችሁ በዓልን ከቤተሰብ ተለይቶ ትንሳኤን ከማክበር ጋር ተያይዞ የሚሰማ የራሱ የሆነ ስሜት አለው። ዘራ፣ ከቤተሰብ ተለይተህ ትንሳኤን አክብረህ ታውቃለህ መቼስ? ስሜቱ ምን ይመስላል? በአገልግሎት አሳልፈህ ታውቃለህ ትንሳኤን?
ትንሳኤን እንኳን እስከ ዛሬ ብዙ የለም፣ ግን የትንሳኤ ቀን ወጣው ማለት በማይዶት ሰኞ ዕለት በሌሊት ወጥቼ የሄድኩበት ቦታ ነበር።
Okay አለ።
አዎ።
ስሜቱ ምን ይመስላል? ከቤተሰብ ተነጥለ መሄድ ትንሳኤ ትልቅ በዓል ነውና።
አዎ ነው፣ ግን አስታውሳለሁ ሚያዝያ 20 ትንሳኤ ሆኖ ማነው ሚያዝያ 21 ትንሳኤ ሆኖ 22 ሰኞ ነበር። ሰኞ ሌሊት ነው የሄድነው ሚያዝያ ጊዮርጊስን ለማክበር ወደ አንድ ክፍለ ሀገር እና ሰኞ ሌሊት ስንሄድ ትንሽ ከኔ በላይ ግን ማዘር ናት የሚከፋት።
በጣም
አዎ፣ ከኔ በላይ። እኔ ለምን አላማ አድርጌ ነው አንድን ነገር ማለት ፕላን አድርጌ ነው የወጣሁት ከቤት። ሲቀጥል ሌላ ቦታ ላይ አይደለም የሄድኩት፣ ለአገልግሎት ነው እየሄድኩ ያለሁት። በዛ ላይ ጓደኞች አሉ አብረው ከሚሄዱ፣ እነሱ እነሱ ስላሉ ብዙም አይከፋኝም። ማለት ምንም በደስታ ነበር የምሄድ። ግን ማዘር ቤት እንኳን በበዓል ቀርቶ ብዙ ጊዜ አሁን ክፍለ ሀገር ከክፍለ ሀገር አንዳንዴ ከክፍለ ሀገር ክፍለ ሀገር ከክፍለ ሀገር ክፍለ ሀገር የምትሄድበት ጊዜ ይመጣል። ከሰኞ እስከ ማን ነው ከአርብ እስከ እሑድ አንዱ ጋር አገልግለህ በዛው ተቀያሪ ልብስ ብቻ ይዘህ ወጥተህ ከዛ ደግሞ ከሰኞ እስከ ረቡዕ አንዱ ጋር ትቆይና ደግሞ እንደዚህ የምትሄድበት ጊዜ አለና እንኳን በዓል ሆኖ ቀርቶ ሳይሆን እንኳን ማን ነው ሳይሆን እንኳን እንትን ትላለች፣ ይከፋታል ወይም ትጨነቃለች እና እሷ ናት እንጂ
በሰንበት ትምህርት ቤት ለምሳሌ ህይወት ላይ አሁን ለምሳሌ ቤተሰብን እስከ ማገዝ አንጻር ከዚህ በፊትም ከአገልግሎቱም በፊት ያው ሰንበት ትምህርት ቤት ላይ ሁላችንም ያው በሰንበት ትምህርት ቤት ማለፍ ያለ ነው እና ከአገልግሎት ጋር ሆነ ቤተሰብ ታግዝ ነበር ወይ? ማለትም ብዙ ጊዜ በአገልግሎት ጊዜ ወቅት ውስጥ በነበርንበት ወቅት ከቤተሰብ ጋር እንደዚህ አይነት እገዛዎችን የማድረግ እንትናችን በጣም የቀነሰ ነው። አንተ ጋርስ እንዴት ነው ከቤተሰብ ጋር ያለ ግንኙነት በዚህ ረገድ?
እውነት ለመናገር አሁን እንደው ጎበዝ ነኝ ብል ልያዝ እችላለሁ እና በጣም ሰነፍ ነኝ። ቤት ማገዝ ላይ እንኳን እንትን ነኝ ብዬ አላምንም። በተለይ እንኳን በዓሉ ነው ሳይሆን እንኳን ብዙ ባዘቦቱም ጊዜ ትንሽ አዎ ደካማ ነኝ።
ባዘቦቱም ጊዜ
ብዙም የለሁበትም በዓሉ ነው።
ቆንጆ። ወደ ኃይልሽ ልምጣ። እንዴት ነው ትንሳኤን ከቤተሰብ ተለይቶ ማክበር አለ፣ ትንሳኤን በአገልግሎት ማሳለፍ አለ። ይህም እድሉ አጋጥሞ ሊሆንም ይችላል ወይም ደግሞ ልክ እንደ ዘራ በማግስቱም ወጥተህ ሊሆን ይችላል። የሚሰማው ስሜት ምን አይነት ነው? ከቤተሰብ ተለይተህ አክብረህ ታውቃለህ?
በሚገባ። እኔ እኮ ከቤተሰብ እስካሁንም ከቤተሰብ ጋር ብዙ ማለት ያው ያሉበት እነሱ ትንሽ እኔ ካለሁበት distance ራቅ ያለ ነው እና ከካምፓስ ጀምሮ ከቤተሰብ ተለይቼ ነው ትንሳኤን የማከብረው።
ልምዱ በደንብ አለ ደርጀት ያለ። ስለዚህ ያው ለዘራ ማካፈል
በጣም በሚገባ። እና በባህሪ ደግሞ እኔ በዓላት ይጨንቁኛል በጣም። ጥምቀት ካልሆነ ወይ እንደዚህ የምትወጣበት ካልሆነ።
ለምን ጥምቀትን በልዩነት?
ጥምቀት ለምሳሌ ብዙን በአገልግሎት ነው የምታሳልፈው። በጣም ደስ ይላል። ያው በዓላት ገና ምናምን ብዙውን time በጣም ለራሴ የምገረምበት ነው እና አልወጣም ከቤት ሁላ፣ በቤት ቁጭ ብዬ ነው ወይም እንትንም ካለ ወይ ፕሮግራምም ካለ እዛው ቤት ከቤት መውጣት ብዙ በዓላቶችን አልወጣም ከቤት። አሁን የትንሳኤ ሌሊት ብናስብ ከቤተሰብ ጀምሮ ሌሊት የሚገደፍበት አለ። እዛ ቤተክርስቲያን እንትን ስንል ከቤተሰብ ጋር እያለሁ ያው የቆሎ ተማሪዎች የሆኑ እዛ ከካህናቶች ጋር እንትን ይላሉ። እዛው እንመጣለን እንትን እንላለን። ካልሆነ ግን ሌሊት ራሱ እንዳትቀሰቅሱኝ ብዬ ተኝቼ ነው ጠዋት ነው የምገድፈው። ብዙን time on time በቃ እምቢ ብዬ ማለት ነው በጣም።
ያለ አንዳንዴ ባህሪ ያለብኝ የሆነ የሚሰጥ ሳይሆን ያመጣው ይሁን ከየት ላምጣው
አንዳንድ ጠባዮች አድገን ያመጣናቸው።
የማላውቀው እኔ ያደገብኝ ፀባይ ነው ብዬ የማስበው እና በዓላቶችን ብዙን time ለኔ እንትን ይሉኛል።
ይከብደዋል።
ከብዱኛልና ቤት ውስጥ ነው normal ያው በጣም ደስተኛ እንደኔ ደስተኛ የለም፣ በጣም ደስ ነው የሚለኝ ግን እና ይሄ ምንድነው የሚባለው ዘመድ አዝማድ ከጎረቤት ምናምን የምትሄደው ነገር ያ ልምዱ እስካሁን ድረስ የለኝም። ይሄ ልምድ ለኔ በጣም እንትን ይለኛል።
ግን አስፈላጊ ነው። በዓላት ብዙ ጊዜ ካየን እንደውም በዓላት እርስ በርሳችን የምንጠያየቅበት፣ አንድነታችንን የምናጸናበት፣ ያለው ከሌለው የሚያከብርበት፣ በተለይ ደግሞ ኦርቶዶክሳዊ ነው በዓላቶቻችን አብዛኞቹ የምናከብራቸው ደግሞ ኦርቶዶክሳዊ ይዘታቸውን የጠበቁ ስለሆነ አንድነታቸው ወይም ደግሞ አንድነትን የመፍጠር እድላቸው በጣም የሰፋ ነው።
በጣም ትልቅ በሚገባ። በሚገባ።
እና ልክ አይደለም፣ ልክ ነው።
አይደለም አይደለም።
አይ ልክ አይደለም።
እንዳልሆንኩ ሁሌም አውቃለሁኝ እና ትንሽ በለየት የሚያደርግ እንትን ምንም አይነት እንደዚህ አይነት ባህሪ አለብኝ እና አሁን አሁን ግን እግዚአብሔር ይመስገን በጣም እግባባለሁኝ።
ልክ አይደለም።
ያው ሰውም ከሰውም ጋር ብዙም አልግባባም ነበር። ከዛም አንፃር ይመስለኛል የሆነ አስተዳደግም ይመስለኛል ለዛም ይመስለኛል እና አሁን ከሰው መግባባት የጀመርኩትኝ። Any time ብዙ ሰው አገኛለሁኝ፣ በጣም ብዙ ሰው አገኛለሁ፣ ግን ከሰው ጋር አልግባባም ያን ያክል። በስራ ምክንያትም አገኛለሁ ከዛ ሰው ጋር ሲቀርቡኝ የሆነ እንትን አለብኝ የሆነ ምንድነው ያ ሰው በጣም ለኔ እንትን እያለ እያለ እኔ በቃ ዝንጉ አይነት ሰው አለ እዘነጋለሁኝ። እንደዛ ነገር አይነት ባህሪ ስላለብኝ ነው እንጂ አሁን ደግሞ እግዚአብሔር ይመስገን በጣም ከሰው እግባባለሁኝ።
እየተሻሻለ ነው።
አዎ በጣም በሚገባ በሚገባ።
ዋናው መሻሻሉ ነው። አሁን ከበዓላት በጣም በልዩነት የምትወዱት በዓል ምንድን ነው?
ትንሳኤ። ትንሳኤ።
ትንሳኤ ለምን?
ያው አሁን ያለንበት ስለሆነም ሳይሆን ከበፊትም ጀምሮ እንትን የምለው ነው የምናገረው ነው እና ትንሳኤን ማለት ጾሙ ገና ዘወረደ ብለን ስንጀምረው ጀምሮ እስከ መጨረሻ ዕለት እስከ ትንሳኤ፣ በእርግጥ ያው የበዓሉ ፍጻሜው ትንሳኤን ብቻ ከዛም በኋላ ስርዓቶች ያሉት በዓል ነው እና በጣም እጅግ ስርዓቶቹን ይበልጥ ደግሞ ከሆሳዕና ኋላ ያሉት የሰሞነ ሕማማቱ ሰሞን በጣም የሚማርከኝ ስለሆነ ትንሳኤን ማለት እንደ አንድ በዓል አንድ የትንሳኤን በዓል የትንሳኤን ዕለት እሁድን ብቻ አይደለም የምወዳት ከሆሳዕና በኋላ ያሉትን ስምንቱን ሰባቱን ቀናት ስለሆነ።
እውነት ነው። የሕማማቱ ጉጉት አለ፣ ናፍቆት አለ።
አዎ በቃ በብዙ ነገር ቤተክርስቲያንም ማለት ሰሞኑ ማነው ይሄ እንትኑ ራሱ ሳምንቱ ራሱ በቃ ከቤተክርስቲያን የማትጠፋበት ነው። እና እሱ ነገር በጣም የስግደቱ ያለው ነገር የስግደት ቀን መድረስ አዎ መከራውን በቃ አዎ በቃ
ትንሣኤ እንዳለ እያሰቡ መከራን መቀበል በራሱ ይሄ ልክ ክርስቶስ መከራ መካፈል አይደለ ሕማማት የምንለው ወቅት እና ትንሣኤ እንዳሉ ደስታ እንዳለ እያሰቡ መከራን ወይም ደግሞ ስግደቱን፣ ጸሎቱን፣ ጾሙን ማብዛቱ ሁሉ ነገሩ በጣም ደስታ አለው።
ልክ ነው።
እንደውም የሚገርመው እንትኑን እያሰቡ ትንሣኤውን እያሰቡ ፋሲካውን እያሰቡ ደስታን እያሰቡ መከራን መቀበል ማለት ነው። ልክ አሁን ያለንበት እና ደግሞ ሳምንቱ እንደምታውቁት ነው፣ በጣም ነው የሚሄደው።
በጣም
እንደምታዩት አሁን ሕማማትን ጨርሰን ይኸው ሰንበትን ትንሣኤን እያከበርን ያለ ነው አሁን እና በጣም ጊዜው ፈጣን ነው። በራሱ የሚፈጥረው የሆነ ደስታ አለው እንዳልከው ነው። አንተስ በልዩነት የምትወደው በዓል ምንድን ነው?
ግልጽ ነው። ማንንም ብትጠይቅ ትንሳኤ ነው የሚል። ትንሳኤ ያው ከምኑም ከጾሙ ጀምረህ ትንሳኤ ሲገባ አሁን ለምሳሌ ከትንሽ ከታች ብንጀምር ከዝማሬ ብንጀምር እንኳን ዝማሬ ሰው ስብከት የሚሰማው የትኛውም real የሆነ ነገር ነው።
ትንሣኤ።
ስብከትም የሚሰማው በትንሳኤ በዚህ በአብይ ጾም ውስጥ ነው። ዝማሬም ዝማሬዎቹም የተረጋጉ ዝማሬዎች ነው። ሰው በደንብ ሊሰማቸው የሚችሉ ዝማሬዎች ናቸው። በመዝሙርም ሰውን የምታስተምርበት ነው። በስብከትም ስብከትንም እያንዳንዱ ዘወረደ ከዛ ጀምሮ ከልደቱ ጋር እንትኑ ጀምረህ የምታስተምራቸው ትምህርቶች ናቸው። እያንዳንዳቸው እያንዳንዱ ሳምንት የየራሱ የሆነ እንትን ስላለው በጣም ትንሳኤን እንትን የሚል ነገር የለም። ሲቀጥል ደግሞ በሌላ አባባል እንኳን ብንሄድ የሆነ አንድ አለማዊ ሰው መጥቶ የትኛውን በዓል ነው የምትበሉ ፋሲካን ነው የሚልክ። እንኳን መንፈሳዊ የሆነ ሰው ማለት አሁን በመንፈሳዊ እኛ በመንፈሳዊ ደረጃ ስንሄድ ጾም አለ፣ በጾም አለ፣ ጸሎት አለ። ደግሞ ጾም ጸሎት አንተ ጸልየክ ጾመክ ስታገለግል ወይም እና ደግሞ ሌላው አንድ አይደለም። አሁን በየትኛውም ብትሆን Normal እንደዚህ ስታገለግል ጸልይ ወይም ጾመ ጸልይ ምናምን ስታገለግል አንድ አይሆንም። ሁለቱም በጣም የተለያዩ ናቸው። የተለያዩ gap አላቸው። እና በአለማዊ ደረጃ ብታያቸው አሁን ፋሲካን የሚል እነሱ እንዴት ነው ብትሉ በዓሉ ረጅም ስለሆነ ይላል። ከፋሲካ ለምሳሌ ወሩ ሙሉ ጾም ስለሚበላ ሊል ይችላል። እንደ አለማዊ የሆነ እንደ አለም ነገር ካሰብነው ማለት ነው። እና ትልቁ ነገር በጣም ደስ የሚለው ከበዓላቶች ሁላ ለየት የሚለው ያው ኢየሱስ ክርስቶስ ያው እኛን ያዳነበት አድኖም ደግሞ ድጋሚ ትንሳኤ እንዳለን የነገረን ታላቅ ነው እለትም ስለሆነ።
እውነት ለመናገር ለሁሉም ማለት ይቻላል። ያው ጥናት አልሰራንም ለሁሉም ብሎ መናገር ድፍረቱ ባይኖረንም ለአብዛኞቹ ኦርቶዶክሳውያን ግን ልዩ በዓሉ ትንሣኤ ነው፣ ምንም ጥያቄ የለውም። እያከበርንም ያለነው ደግሞ የትንሣኤን በዓል ነው። ሁሉም እንግዲህ በሀገር ውስጥም በውጭም ሆነው እየተከታተላችሁ የምትገኙ ውድ የራማ ሚዲያ ቤተሰቦች እየተከታተላችሁ ቁም ነገርንም እየጨበጣችሁ እንደሆነ ባለሙሉ ተስፋ ነን። የመዝሙር ለምንድን ነው አድምጠን የማንመለሰው? አሁንስ በድጋሚ አይቻልም?
ይቻላል።
ስለዚህ መዝሙር እንዘምር።
ክርስቶስ ሕያው ነው፣ ሞት ይዞ ያላስቀረው፣ የለም በመቃብር ተነስቷል በክብር፣ የለም በመቃብር ተነስቷል በክብር። ክርስቶስ ሕያው ነው፣ ሞት ይዞ ያላስቀረው፣ የለም በመቃብር ተነስቷል በክብር፣ የለም በመቃብር ተነስቷል በክብር። በገዛ ፈቃዱ ነፍሱን ስለሰጠ የጨለመው ዓለም በብርሃን ተዋጠ። ሲኦል ድል መንሳቱ መውጊያውም ታጠፈ። የሞት ስልጣን በሞት ስለተሸነፈ ክርስቶስ ሕያው ነው፣ ሞት ይዞ አላስቀረም፣ የለም በመቃብር ተነስቷል በክብር፣ የለም በመቃብር ተነስቷል በክብር። የጥሉ ግድግዳ በሞቱ ፈረሰ፣ የነፍሳችን ቁስል በእርሱ ተፈወሰ። ከቶ አላስቀረውም የመቃብር ድንጋይ፣ ኢየሱስ ክርስቶስ ነውና አዶናይ። ክርስቶስ ሕያው ነው፣ ሞት ይዞ አላስቀረም፣ የለም በመቃብር ተነስቷል በክብር፣ የለም በመቃብር ተነስቷል በክብር። ዓለሙን እንዲሁ እግዚአብሔር ወዶ የሰው ልጅ ከበረ ዲያብሎስ ተዋርዶ ይገዛን ይነዳን ያስጨንቀን ነበር። በሞት ላይ ተራመድ አምላካችን ክበር። ክርስቶስ ሕያው ነው፣ ሞት ይዞ አላስቀረም፣ የለም በመቃብር ተነስቷል በክብር፣ የለም በመቃብር ተነስቷል በክብር።
ሕይወትን ይሰጥ ዘንድ ስለኛ የሞተው ቤታችን ክርስቶስ ሞትን ድል አረገው። የሞተው ተነስቷል የለም በመቃብር፣ ዳግመኛም ይመጣል ሊፈርድ በዓለም። ክርስቶስ ሕያው ነው ሞት ይዞ አላስቀረም፣ የለም በመቃብር ተነስቷል በክብር፣ የለም በመቃብር ተነስቷል በክብር። ሕይወትን ይሰጥ ዘንድ ስለኛ የሞተው ቤዛችን ክርስቶስ ሞትን ድል አረገው። የሞተው ተነስቷል በመቃብር የለም፣ ዳግመኛም ይመጣል ሊፈርድ በዓለም። ክርስቶስ ሕያው ነው ሞት ይዞ አላስቀረም፣ የለም በመቃብር ተነስቷል በክብር፣ የለም በመቃብር ተነስቷል በክብር። ክርስቶስ ሕያው ነው ሞት ይዞ አላስቀረም፣ የለም በመቃብር ተነስቷል በክብር፣ የለም በመቃብር ተነስቷል በክብር።
ቃለ ሕይወትን ያሰማልን።
አሜን አሜን አሜን።
እንግዲህ ያው ድንቅ ዝማሬ ነው የሰማነው። ትንሣኤውን የሚያወሳ ልዩ ዝማሬ ነው። እንግዲህ እየተከታተላችሁ የምትገኙት ከራማ እየተላለፈላችሁ የሚገኘውን ልዩ የትንሣኤ በዓል መርሃ ግብራችንን ነው። አብራችሁን ስለሆናችሁ ደግሞም ስለምትሆኑም እጅግ አድርገን ነው የምናመሰግነው። እንዲህ እንዲህ እያልን ወደ ፍጻሜው መርሃ ግብር ነው እየደረስን ያለ ነው። ትንሣኤ ላይ ነን ያለ ነው። ስለዚህም ከትንሣኤ ጋር ተያይዞ ለተመልካቾቻችን ማድረስ የምትፈልጉት መልእክት፣ እንኳን አደረሳችሁ መልእክት ካለ እድሉን እንስጥ። ከዘራን ጀምር።
በአጠቃላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ፣ ለቤተሰቦቼ፣ አባት፣ እናት፣ በአጠቃላይ ለዘመድ አዝማድ፣ ከዛም ባለፈ ደግሞ በአገልግሎት ማውቃችሁ ወንድም እህቶቼ፣ ማውቃችሁም ማላውቃችሁም ቤተክርስቲያን አንድ ያደረገችኝ አገልጋዮች በሙሉ፣ መምህራን፣ ሰባኪያን ወንጌል፣ ዘማሪያን፣ በቤተክርስቲያን ደግሞ አብረው የሚያገለግሉ ዲያቆናት፣ ካህናት፣ በአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የበዓለ ትንሣኤ በዓል እንኳን አደረሳችሁ። በያላችሁበት አገር ውጭም አገር ውስጥም ላላችሁ ማውቃችሁ በሙሉ መልካም የትንሣኤ በዓል እንዲሆን እመኝላችኋለሁ።
መልካም። እሺ ኃይልሽ።
ያው ሁላችሁም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ሁላችሁም እህት ወንድሞቼ፣ የቤተክርስቲያን ልጆች በአጠቃላይ እንኳን ለታላቁ ትንሣኤ በዓል በሰላም አደረሳችሁ ማለት እፈልጋለሁ። እንዲሁ ደግሞ ሁላችንም ይህንን በዓል ስናከብር በያለንበት ምግብ አጥተው የተቸገሩትን፣ ልብስ አጥተው የተቸገሩትን፣ ሁለት ያለው አንድ ይስጥ ነውና ከልብሳችን ልብስ ሁለት ያለን አንድ በመስጠት፣ እንዲሁም ደግሞ እኛ ሁሉም እነሱም እንደኛ ሰዎች ናቸውና ይህን በዓል ስናከብር ከኛ በፊት አልፈን የተቸገሩትን እንድናስብ ስል አሳስባለሁኝ። እግዚአብሔር ያክብርልኝ።
እኛም እንደ ራማ ሚዲያ እንግዲህ እኛም የምናስተላልፈው መልእክት ልክ እንደናንተ ነው። ለሁሉም እንኳን አደረሳችሁ አደረሰን ማለት እንወዳለን። ዲያቆን ሄኖክ ኃይሌ በአንድ ጽሁፉ ላይ ጾም ስግደቱ ሲቀር ጸሎቱም ተረሳ፣ እኛ መሞት ጀመርን አንተ ስትነሳ የሚል ግጥም አለውና ይህንን ያልነው ወደን አይደለም። እሱ ሲነሳ እኛ በግብር እንዳንሞት ደግሞ መጠንቀቅ ያሻል። ስለዚህ ትንሣኤ በዓልን ስናከብር ቤተክርስቲያን በፈቀደችልን በመራችን መንገድ መሆን እንዳለበት ከዚሁ እያሳሰብን እንደዚሁም ደግሞ መልእክታችንን እያስተላለፍን ከዚሁ እንሰናበታለን ማለት ነው። አብራችሁን ስለነበራችሁ ወደፊትም ደግሞ አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን።
በሀገር ውስጥም በውጭም ሆናችሁ ይህንን መርሃ ግብር ለተከታተላችሁ በሙሉ ኦርቶዶክሳውያን በድጋሚ እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ እያልን በመዝሙር ነው የምንሰናበተው ማለት ነው። የመጨረሻ መዝሙር እንዘምራለን። እኛ ግን ከወዲሁ እንሰናበታለን ማለት ነው። በያላችሁበት መልካም በዓል።
ጌታ ተነስቷል እልል እልል በሉ፣ አምላክ ተነስቷል የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል እልል እልል በሉ፣ አምላክ ተነስቷል የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። አዳምን ለማዳን ቃል ኪዳን ገብቶልን ዘመኑን ጠብቆ ካሳ ሊከፍልለት ከሰማያት ወርዶ የተሰቀለው ሞትን በሞት ሽሮ ይኸው አየነው። ከሰማያት ወርዶ የተሰቀለው ሞትን በሞት ሽሮ ይኸው አየነው። ጌታ ተነስቷል እልል እልል በሉ፣ አምላክ ተነስቷል የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል እልል እልል በሉ፣ አምላክ ተነስቷል የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ደቀ መዛሙርቱን እጅጉን ተጨንቀው በጌታቸው መሞት በሐዘን ተከበው በተዘጋ ደጃፍ ተሰብስበው ሳለ እጆቹን ዘርግቶ ሰላም ለእናንተ አለ። በተዘጋው ደጃፍ ተሰብስበው ሳለ እጆቹን ዘርግቶ ሰላም ለእናንተ አለ። ጌታ ተነስቷል እልል እልል በሉ፣ አምላክ ተነስቷል የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል እልል እልል በሉ፣ አምላክ ተነስቷል የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ማርያም መግደላዊት እየገሰገሰች በሌሊት ተነስታ ወደ አምላኳ ሄደች። አይሁድ አንገላተው የሰቀሉት ጌታ ተነስቶ አግኝታ ተሞላች በደስታ። አይሁድ አንገላተው የሰቀሉት ጌታ ተነስቶ አግኝታ ተሞላች በደስታ። ጌታ ተነስቷል እልል እልል በሉ፣ አምላክ ተነስቷል የምስራች በሉ።
ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል፣ እልል እልል በሉ፣ አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ማርያም መግደላዊት እየገሰገሰች በሌሊት ተነስታ ወደ አምላኳ ሄደች። አይሁድ አንገላተው የሰቀሉት ጌታ ተነስቶ አግኝታ ተሞላች በደስታ። አይሁድ አንገላተው የሰቀሉት ጌታ ተነስቶ አግኝታ ተሞላች በደስታ። ጌታ ተነስቷል፣ እልል እልል በሉ፣ አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል፣ እልል እልል በሉ፣ አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ።